መስተካከል ያለበት መንግስት ሀገር እንዲመራ ቢመርጡት ከተማ ብቻ ሰራላቸው በሚል ቢስተካከል ተገቢ ይመስለኛል። ምክንያቱም የመረጡን ሰዎችማ እንደምንሰራላቸው ነግረናቸው፣ ለምሳሌ አዲስ አበባን እንደ ስሟ አበባ እናደርጋለን ያልነው ከምርጫ በፊት እኮ ነው እና ነግረናቸው ቃል ገብተንላቸው ነው ምርጫው የተካሄደው። አሁንም ግብረ መልሱ በዚያው መልክ የሚታይ ነው። ሀሳቡ ግን ወደ ቁም ነገሩ ስንገባ ከተማና ከተሜነትን የመደመር መንግስት እንዴት ያየዋል ነው። ከዚህ ቀደም ከተማው secondary ነው፣ ገጠር ላይ focus ማድረግ አለብን የሚል እሳቤ ነበረ። ባይሰራም፣ በገጠርም ባይሰራም፣ አሁን ግን ከተማና ከተሜነት የምናይበትን ነገር በዝርዝር ስንገነዘብ ከዚያ ተነስቶ ኮሪደር ልማቱ ያለው ፋይዳ እና እያመጣ ያለው ውጤት ማየት ብዙ አስቸጋሪ አይሆንም። ከተሜነት የሰው ልጅ የብልጽግና መዳረሻ ነው። የኢትዮጵያ አይደለም፣ የዓለም። ከተሜ መሆን ማለት ወደ ብልጽግና መቀራረብ ማለት ነው። የሰው ልጆች ኑሮን ምቹ የሚያደርግ፣ service ን የሚያቀል፣ ነገሮች በተሻለ መንገድ የሚሟሉበት የኑሮ ዘዬ ከተሜነት ነው። ሕክምና ብትፈልግ በአቅራቢያ ነው። ትምህርት ብትፈልግ በአቅራቢያ ነው። ትራንስፖርት መኪና ባለቤት መሆን አይጠበቅብህም። ደውለህ ጠርተህ መጓጓዝ ትችላለህ። ብዙ ነገሮች ስሉጥ ሆነው ሰዎች life ኣቸው ቀለል እንዲል የሚያደርግ፣ civility ን፣ ዝመናን የሚያመጣ የአኗኗር ዘዬ ከተሜነት ነው። ከተማና ከተሜነትን በአራት መነጽሮች ብቻ እንኳ ብንመለከት ይበልጥ ጉዳዩን መገንዘብ እንችላለን። አንደኛ በማህበራዊ እይታ፣ ከማህበራዊ አንጻር ከተሞች የቅይጥ ባህል መፈጠሪያ ማዕከላት ናቸው። አንድ ከተማ ውስጥ ከዚህም ከዚያም እምነት፣ ባህል፣ ቋንቋ ሰው ስለሚመጣ የቅይጥ ባህል መፍጠሪያ ማዕከል አድርገህ የምትወስደው ከተማ ሲሆን ከተሞች ከባህል አንጻር ይሄ ትርጉም አላቸው። ከተሜነት ደግሞ ስርዓት ያለው ህብራዊ አንድነት ይፈጥራል። እነዚህ ልዩ ልዩ ቋንቋ ያላቸው፣ ልዩ ልዩ እምነት ያላቸው፣ ልዩ ልዩ ጾታ ያላቸው ሰዎች ከተማ ሲመጡ ስርዓት ባለው ፍሰት ውስጥ በጋራ ይኖራሉ። ቅድም እንዳልኩት በመኪና አጠቃቀም ሊሆን ይችላል፣ በቆሻሻ አወጋገድ ሊሆን ይችላል፣ በ service ሊሆን ይችላል። ብዙ ነገሮች ስርዓት ባለው መንገድ በአንድነት እንዲፈሱ የሚያስችል ማህበራዊ አቅም አለው። ከኢኮኖሚ አንጻር ደግሞ ያየን እንደሆነ ከተሞች ለንግድ፣ ለኢንዱስትሪ፣ ለስራ ፈጠራ፣ ለቴክኖሎጂ ቅርብ ናቸው። የትኛውም ዓለም ከተሞች ያላቸው ሀብት ከአጠቃላይ ሀገራዊ ሀብት ጋር ሲነጻጸር ለውድድር የሚበቃ አይደለም። ለምሳሌ ኢትዮጵያ ውስጥ ብትወስድ አዲስ አበባ የኢትዮጵያ አጠቃላይ ሀብት 50% ገደማውን ይይዛል። ለምን? ብዙ ንግድ፣ ብዙ ኢንዱስትሪ፣ ብዙ ፈጠራ ያለበት ከተማ ስለሆነ። ወደ ታችን ብትወርድ ዋና ዋና ከተሞቹ ያላቸው ሀብት ከተደመረ ከፍተኛውን የኢትዮጵያን ሀብት የሚይዘው እሱ ነው። ከተሜነት ከኢኮኖሚ አንጻር የላቀ የእድገትና የፈጠራ አንቀሳቃሽ ሞተር ነው። እድገትን የምታስብ ከሆነ፣ ለውጥን የምታስብ ከሆነ ከተሞች ላይ ፈጠራን፣ ኢንዱስትሪ ማስፋት አለብን። ምክንያቱም ኢንዱስትሪ ሰው ይፈልጋል። ሰው መቀጠር ከሆነ መኖሪያ ቤት ይፈልጋል። መኖሪያ ቤት ካለ በቂ ውሃ ይፈልጋል፣ በቂ መብራት ይፈልጋል፣ ጤና ይፈልጋል፣ የልጆች ትምህርት ይፈልጋል። እንዲያ ካልሆነ ኢንዱስትሪ አይኖርም። ኢንዱስትሪ እዚህ ያስቀምጠህ ሰራተኛ ከሌለ ዋጋ የለውም ማለት ነው። ከኢኮኖሚ አንጻርም ከተሞችና ከተሜነት ከፍተኛ ትርጉም አላቸው። ከፖለቲካ እይታ ብንመለከት ከተሞች የዳበረ የፖለቲካ ስርዓት መፍለቂያ ማዕከላት ናቸው። ፖለቲካ ስርዓት ዳብሮ በስሎ ለሀገር በሚበጅ መንገድ የሚታይበት አንዱ አውድ ከተማ ውስጥ ነው። ከተሜነትን ያየክ እንደሆነ ደግሞ የሲቪክ ባህል መሰረት ነው። የስልጣኔ መሰረት ነው። የውይይት የንግግር መፍትሄ ማምጫ። ለምሳሌ በጣም በርካታ አዳራሾች፣ አምፊዎች የሚገኙ ከተማ ውስጥ እኮ ሰዎች ተሰባስበው ሀሳባቸውን በተለያየ መንገድ የሚገልጹበት መንገድ ነው። ከአካባቢ እይታ ደግሞ ያየህ እንደሆነ ከማህበራዊ ወጥተህ፣ ከኢኮኖሚ ወጥተህ፣ ከፖለቲካ ወጥተህ እንደው በ environment በአካባቢ እንኳን ብታይ ከተሞች የሰው ልጅ ከተፈጥሮ ስርዓት ጋር ውስብስብ ስነ ምህዳር ውስጥ exist የሚያደርግበት፣ ውስብስብ ስነ ምህዳር የሚፈጥርበትን ነገር ታያለህ። ለምሳሌ በገጠር ቆሻሻ ማስወገድ እንደ ከተማ ስርዓት ያለው ቻናል ላይፈልግ ይችላል። ቤተሰቦች በጓሯቸው ሊቀብሩት ይችላሉ። እዚህ ግን ይሄ ከኔ ቤት፣ ከአንተ ቤት፣ ከዛኛው ቤት የሚወጣው ነገር በተሰናሰለ መንገድ መጓዝ አለበት እና ከተፈጥሮ ስርዓቶች ጋር ውስብስብ ስነ ምህዳር መፍጠር ካልቻልክ ታበላሸዋለህ። ከተሜነት የውበት፣ የጤናማነት፣ የዘመናዊነት፣ የአኗኗር ዘዬ መገለጫ ነው። ከተማን ignore በማድረግ፣ ከተማን በማናናቅ፣ ከተማን በማራከስ የሆነ ስፍራ ሰራለሁ ብሎ singularly ማሰብ ብልጽግናን አያረጋግጥም። ብልጽግና ስለ ከተማ ይሄን ያክል ሲገደው ግን ገጠርን ጠቅልሎ ትቷል ማለት አይደለም። የተሻገረ ገጠር በዝርዝር ተቀምጧል እዚህ ውስጥ። አሁን በቅርቡ የምናስመርቀው ማዕከላዊ ኢትዮጵያ የጀመርነው የገጠር ኮሪደር በጣም በጣም impressive እኮ ነው። አምስት ስድስት አርሶ አደሮች በአንድ ግቢ ውስጥ ያደረገ፣ እያንዳንዱ የዛ group ተጠቃሚ ከጓሮ ባዮጋዝ አለው። እናቶች እንጨት አይቆርጡም፣ አይፈልጡም፣ ባዮጋዝ ይጠቀማሉ። ሶላር አለው፣ light ይጠቀማል። ቲቪ ቢፈልግ፣ ስልክ ቢፈልግ፣ ቻርጀር ቢፈልግ ከጓሮ ሌማት አለው፣ እርሻ አለው። የዕለት ጉርስ ለመጉረስ ወደ ማሳው ሳይወጣ በጓሮም መብላት ይችላል። ጽዱ ነው፣ ለጤና ምቹ ነው። ሽንት ቤቱና ቤቱ የተለየ ነው። የከብትና የሰው መኖሪያ የተለየ ነው። ይሄንን ልማድ በገጠር እያስፋፋን ያለ ነውና በገጠርም በከተማም ብዝሃ ዘርፍ በሆነ ምልከታ መሆን አለበት የሚል እይታ ነው ያለው። እንግዲህ የእኛን ኮሪደር በሚመለከት የተለያዩ ትችቶች፣ የተለያዩ ስድቦች፣ የተለያዩ ያልተገቡ ንግግሮች ሲነገሩ ቆይተዋል። አሁን እነዛ ጉዳዮች እየሞቱ ያለ ይመስለኛል። በዚያ ጠንካራ ድምጸት ልክ የሚቀጥሉ አልመሰለኝም። ምክንያቱም ዓለም እየመሰከረ ስለሆነ። በጥቂት ማሳያ ለማየት ለምሳሌ እንጦጦ አካባቢ፣ የሽሮ ሜዳ አካባቢ የነበረውን ኮሪደር ብታይ ከ700 በላይ new business ሱቆች ተከፍተዋል። ያልነበሩ፣ እንጨት የሚሸከሙ ስራ ያልነበራቸው እህቶቻችን ወንድሞቻችን የስራ መስክ አገኙ ማለት ነው። ዝም ብሎ አስፓልት መንገድ walkway ብቻ ሳይሆን ስራ ፈጠረ። ብዙ የአዲስ አበባ ከተማ ውስጥ ጨለማ በመሆኑ የሚደፈሩ ሴቶች፣ የሚዘረፉ ሴቶች፣ የሚቀሙ ስልኮች መብራት ስላለ፣ ካሜራ ስላለ ስለሚታይ ጠፋ ባልልህም እንኳን በእጅጉ ለመቀነስ፣ የሰዎች ደህንነት ለመጠበቅ አግዟል። ቢዝነስ ፈጥሯል፣ ደህንነት ሰጥቷል። ሰዎች ምቹና ጽዱ ከባቢ ስላላቸው ስለሚንቀሳቀሱ physically ጊዜ የሚጠይቅ ነገር ቢሆንም physically more fit እየሆኑ ይሄዳሉ። ኮሪደር ይሄንን ጥቅም ነው ያመጣው። ማንም ሰው አይቶ የሚገነዘበው ጉዳይ ነው። ለምሳሌ የ riverside ን ብንወስድ እኔ ምናልባት በተጋነነ መንገድ ተመልክቼው እንዳይሆን ብዙ ጓደኞቼን ጠይቄያቸዋለሁ። ከውጭ የመጡ ሰዎችም ጠይቄያለሁ። ማንም ሰው የውጭ ሀገር exposure አለኝ የሚል፣ ሌላ ሀገር ሄጄ በ river አካባቢ በወንዞች ዳርቻ የተሰሩ ልማቶች አይቻለሁ የሚል ሰው፣ በአሜሪካ፣ በአውሮፓ፣ በሰለጠነው የምዕራብ ዓለም አይቻለሁ የሚል ሰው ካለማንም መሪነት በራሱ መጥቶ የኢትዮጵያን riverside ቢያይ በፈለገው መመዘኛ ካየበት ሀገር የሚሻል እንጂ የሚያንስ ነገር አያይም። ምንም ጥርጥር የለውም። የኢትዮጵያ riverside ለመላው አፍሪካ ልክ እንደ Green Legacy ምልክትና ምሳሌ የሚሆን ስራ ነው። ይህን ለመገንዘብ ለምን ሰዎች ዘገዩ ያልክ እንደሆነ ምናባዊ አቅም የላቸውም። ቀድመው imagine ማድረግ አይችሉም። ቀድሞ imagine ቢያደርጉ ኖሮ ያ ገደል፣ ያ ያልተመቸ ቦታ፣ ያ የብዙ ሻንቴዎችና ቆሻሻዎች መጠራቀሚያ የነበረ ቦታ አሁን የተፈጠረበት ውበት፣ space ኡን እኮ አልፈጠርነውም፣ space ኡ ነበረ። እንዴት አድርገን ነው ያን space ያየነው የሚለው ምናባዊ እይታ difference ያመላክታል። ሁለተኛ በዛ በ riverside ፕሮጀክት ውስጥ የተፈጠሩ እንጀራዎች፣ coffee shop ኦች፣ ሬስቶራንቶች፣ መዝናኛዎች፣ መሮጫዎች የሚነገር አይደለም የተፈጠረው የ business opportunity። ያ ሁሉ ለብዙ ሰዎች ስራ እድል ፈጥረዋል። ዛሬ ማታ ብትሄድ 3000፣ 4000፣ 5000 ኢትዮጵያውያን 5 ሰዓት 4 ሰዓት ከምሽቱ በፓውዛ ሲርመሰመሱ ታያለህ። ስራ ፈጥሯል ማለት ነው። ስራ መፍጠር፣ የሀገርን ገጽና ምልከታ መቀየር። ያ riverside ሲሰራ ቢያንስ በየሳምንቱ በጣም በርካታ ሰዎች ጉንፋን ይዛቸው ነበር። እስከ ጉሮሮ ካንሰር የሚጠጋ በሽታ የተጠጋባቸው ሰዎች አሉ። እየሰሩ መተላለፍ አትችልም። በጣም ከፍተኛ ሽታ ነው ያለው። የኛ ወንዞች እንኳን ጎናቸውን ስራ ልሰራ ቀርቶ በመኪና እንኳን ስትሻገር ያው ያውቀዋል ሰው። ለምን ከእያንዳንዱ ቤት ፍሳሽ ወደ ውሃ ነው የሚገባው። ቆሻሻው፣ ሰገራው፣ ሽንት ቤቱ፣ ሁሉ ነገር። ያንን sewerage drainage ሰርቶ እነዛ ቆሻሻዎች በራሳቸው ቻናል እንዲሄዱ፣ ከውሃ እንዲለዩ ማድረግና ውሃዎች እንዳይሸቱ ማድረግ መቻል በየትኛው መመዘኛ ነው ሀገር ከሚመራ መንግስት የማይጠበቅ ተግባር ሊሆን የሚችለው? ውሃዎች ንጹህ ሆነው ሲቻል ለመጠጥ ካልሆነም ለአካባቢ ንጽህና ከዚያም ቢቀር ለአይን ውበት ንጹህ ሆኖ ማለፍ ሲገባቸው የሁሉ ቆሻሻ መጠራቀሚያ ሆነው የበሽታ ምንጭ መሆናቸው ሰዎች ሲያልፉ ሲያገድሙ በዚያ ጉንፋን ቶንስል የሚታመሙ መሆናቸው እንደተገባ ተግባር መወሰድ የለበትም። የኮሪደር ልማት ስንጀምረው ብዙዎች ላይገባቸው ይችላል። ዛሬ ግን በገሃድ የሚታይ ነው። ለድፍን አፍሪካ ምሳሌ የሆነ፣ የአፍሪካ መሪዎች በርካታ ሚኒስትሮቻቸውን እየላኩ ልምድ የሚቀምሩበት፣ እንዴት ሰራችሁት፣ ገንዘቡ ከየት መጣ፣ ዲዛይኑ ከየት መጣ፣ ሰራተኛው የማይጠየቅ ጥያቄ የለም። ዋናው በምናብ ማየት፣ መጨከን፣ መወሰን፣ መትጋት ነው። ይህንን ውጤት ያመጣ ነው በብዙ ድካም ነው። ብዙ አመራሮች ቦቴ አድርገው ቀን ከሌት ለፍተው የመጣ ውጤት ነው። እንዲሁ የመጣ ነገር አይደለም። አሁንስ ምንም ጥርጥር የለውም የኢትዮጵያ የከተማ ኮሪደር ልማት፣ የኢትዮጵያ የ riverside ፕሮጀክት ትንሽ ጊዜ ይፈልጋል፣ ገጠሩ የተበተነ ስለሆነ። የገጠር ኮሪደርና ፕሮጀክቶቻችን ለአፍሪካ ምሳሌ የሚሆኑ፣ የሚጨበጡ፣ የሚታዩ፣ ልብ የሚያሞቁ ስራዎች ናቸው። እንኳን ለሚያያቸው፣ በየቀኑ ለምንመራቸው ለምንሰራቸው ሰዎችም በከፍተኛ ደረጃ ልባችን የሚያሞቁ፣ እንኳን መንግስት ሆንኩ፣ እንኳን በዚህ መንገድ ሰራው፣ ያለፍኩበት ፈተናና መከራ ይሄን ለማየት ከሆነ እሰየው እንድንል ያደረገን አኩሪ ተግባር ነው። ኢትዮጵያውያን በሙሉ ሊኮሩበት ይገባል። የመኩራት አቅማቸው ውስን የሆኑ ሰዎችም ሄደው ማየት አለባቸው። ሲያዩት ይገባቸዋል። በእርግጠኝነት የምነግርህ ወንድሜ፣ በምዕራቡ ዓለም ያሉ ወንድሞቻችን የኢትዮጵያን riverside ፕሮጀክት ሲያዩ ይህንን ስራ ነው ወይ ያጠለሸሁት፣ ስለዚህ ስራ ነው ወይ ክፉ ያወራሁት ብለው መልሰው በሚዲያ እንኳ ባይናገሩ በግላቸው መጸጸታቸው አይቀርም። ምክንያቱም የሀገራቸው ውበት ጎልቶ ወጥቷልና። እና ይሄ ስራ እጅግ የሚያኮራ፣ በመደመር መንግስት በብዙ አቅጣጫ በግልጽ የተመላከተ፣ እንዴት አድርገን በአዲስ የፋይናንስ አቅም ማሰባሰብ ልንከውነው እንደሚገባ ያሳየ መጽሐፍ ነው። አንዱ እዚህ ላይ ሊሰመርበት የሚገባው ጉዳይ ብዙ ስራዎች የሚሰሩት ወይም በመንግስት ነው ወይም በ private ነው ወይም በመንግስትና በ private ትብብር ነው። PPP የሚባለው public private partnership የሚባለው ማለት ነው። እኛ ያንን ወደ public people partnership ነው የቀየርነው። Private ብቻ ሳይሆን public ኩ ጋር partner ማድረግ አለብን። Riverside ኡ አብዛኛው ገንዘብ ያገኘነው ከማህበረሰቡ ነው። የጉልበት ስራ የሰራው ማህበረሰቡ ነው። ችግኝ የተከለው ማህበረሰቡ ነው። ሀገሩን ያስዋበው ማህበረሰቡ ነው። ትምህርት ለትውልድ ብትል በማህበረሰቡ ነው። እና public people partnership ልክ እንደ public private partnership በመንግስትና በግል ባለው ወዳጅነት ብቻ ሳይሆን በመንግስትና በህዝብ መካከል ባሉ የጋራ ራዕይ ስነቃ ከተሞችና የገጠር ከባቢዎች ሊሻገሩ እንደሚችሉ የመደመር መንግስት በግልጽ አስቀምጧል። በተግባር ከውጤት ተምሮም ውጤቱ አዋጭ እንደሆነና በዚያ መንገድ ብንሰራ እንደሚበጅ ያመላከተ ነውና ኮሪደር ከፍተኛ ምሳሌያዊ ስራ ሆኖ ለብዙ ሀገራት ያገለግላል። አሁን ብዙዎች delegation እየላኩ ጊዜያችን ከሚወስዱ ጉዳዮች አንዱ ስራውን እንዴት እንደታቀደ፣ እንዴት እንደታሰበ፣ እንዴት እንደተሰራ ማስረዳት ነው እና ብዙዎቻችን ጊዜ ይወስድ ይሆናል እንጂ የተገነዘብን መሄዳችን አይቀርም። እኔ ዋናው ተስፋዬ ትውልድ ነው። ዋናው ተስፋዬ ትውልድ፣ የመደመር ትውልድ በዘመን ውስጥ ያስቀመጠው አሻራ የማይናወጥና አኩሪ እንደሆነ የሚያምን ይሆናል። ለዚያ ደግሞ መፍትሄው መፍጠን፣ መፍጠር፣ መትጋት ነው፣ መስራት ነው። ከስራ ውጭ የሚታይ ውጤት የለምና እኛ በጣም በጣም በከፍተኛ ኩራትና ልብ ማሞቅ የምናየው ስራ እንደሆነ ለመግለጽ ነው።